بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
الحمد لله ولي المؤمنين وناصر المستضعفين، وأشهد أن لا إله إلا الله المجيب لدعوات المضطرين، وأشهد أن محمدا عبده ورسوله المبعوث رحمة للعالمين، صلى الله عليه وسلم وبارك وعلى آله أجمعين. أما بعد። ኢስቲቃማ እንዲኖረን ዲን ላይ ቀጥ እንድንል አጋዥ የሚባሉ ነገሮች አሉ። በአንጻሩ ደግሞ እንቅፋት የሚባሉ ነገሮች አሉ። ማንኛውም ሰው ዲኑ ላይ ቀጥል ዘንድ ይስተካከል ዘንድ ረመዳን ላይ፣ ዐሽረ ለዋኽር ላይ፣ የተለያዩ ኢማን የሚጨምርባቸው አጋጣሚዎች ላይ ያለውን አይነት ኢማን፣ ጥሩ ስሜት፣ ተቅዋ ይዞ መጓዝ ይችል ዘንድ አጋዥ ነገሮች አሉ። ኢማኑን የሚያሳጡ እንቅፋቶችም አሉ። ይህን ካላወቅን ጉዟችን ስኬታማ ሊሆን አይችልም። ሁላችንም ማንም ሳይቀር ተጓዦች ነን። ወደ አላህ እየተጓዘን ነው። የሚቀር የለም። ከጌታው ጋር ማይገናኝ የለም። يا أيها الإنسان إنك كادح إلى ربك كدحا فملاقيه። አንተ የሰው ልጅ ሆይ የለፋህ የደከምክ የጣርክ ትኖራለህ ዱንያ ላይ፣ ጉዞህ ወደ አላህ ነው። ባደርክ ቁጥር እድሜህ እየቀነሰ ነው የሚሄደው። አንተ እድሜ ጨመረ ነው የምትለው። አምና 20 ነበርኩኝ ዘንድሮ 21 ሆንኩኝ፣ አምና 14 ነበርኩኝ ዘንድሮ 15 ገባሁኝ ያሉ ህፃናት ሲደሰቱ እናያለን። ሐቂቃው ግን ባደርክ ቁጥር እድሜህ እየቀነሰ ነው የሚሄደው። እያንዳንዱ የሰው ልጅ ወደዚህች ዱንያ ሲመጣ የጊዜ ገደብ አለው የሚሰጠው። ለአንተ 20 ተሰጥቶሃል፣ ለአንተ 40 ተሰጥቶሃል፣ ለአንተ 80 ተሰጥቶሃል፣ ለአንቺ 60 ተሰጥቶሻል፣ ለአንቺ 45 ተሰጥቶሻል ተብሎ አላህ ሰጥቷቸው ወደ ዱንያ ይዘውት የሚመጡት ብቸኛው ነገር እድሜያቸውና ሰውነታቸው፣ ጤናቸው። ልክ ወደዚች ምድር ሲመጡ አንድ ብሎ መቁጠር ይጀምራል። አንደኛው ዓመታቸው ሲሞላ ከተሰጣቸው 60 ምን ሆነ ማለት ነው? አንድ ተቀነሰ ማለት ነው እንጂ ጨመረ ማለት አይደለም። ስለዚህ ቦታ ልትይዝ ይገባሃል ወደ አኼራ ለምታደርገው ጉዞ። ይሄ ጉዞ አልተሳካም ሌላ ልሞክር የምትልበት ጉዞ አይደለም። የአኼራ ጉዞ አንድ እድል ነው ያለ። ራስን ካወከበት ለአካለ መጠን ከደረስክበት ጊዜ ጀምሮ የምታደርገው ነገር ሁሉ ይመዘገባል። ለአኼራ የሚሆን ዕቃ እንጂ አብዝተህ መያዝ መጫንም የለብህም። ለዚህ ጉዞ በጣም አስቸጋሪ ዕቃ፣ ከባድ ዕቃ ቢባል ወንጀል ነው። ወቀድ ኻበ መን ሐመለ ዙልማ ብሏል። ወዓነት ልውጁሁ ሊልሐይ ልቀዩም። ያኔ ጉዞ አብቅቶ የሰው ልጆች ሁሉ ወደ አንድ አቅጣጫ ተጉዘው ሰፊው የቅያማ ሜዳ በተሰበሰቡበት ዕለት ዐነት ልውጁሁ ሊልሐይ ልቀዩም፣ ሕያውና ቋሚ ለሆነው ለአላህ ፊቶች ሁሉ ይደፋሉ፣ ያፍራሉ፣ ይደነግጣሉ። በዛ ቀን ዙልምን ወንጀልን ተሸክሞ የመጣ ተዋረደ፣ አፈረ ብሏል አላህ ተባረከ ወተዓላ። አማ መልካም ስራ ይዞ የመጣሳ ፈላ የኻፉ ዙልማ፣ እሱ ምንም አይፈራም፣ ዙልም በደል አይደርስበትም ብሏል። ሌላ የአኼራ ጉዞ የማይቀር ነው። ሁላችንም እየተጓዝን ነው። አልጓዝም ብሎ ወደኋላ የሚቀር የለም። ሳትወድ በግድ የምትጓዘው ጉዞ ነው። ተኝተህም እየተጓዝክ ነው። ቁጭ ብለህም እየተጓዝክ ነው። እየበላህም እየተጓዝክ ነው። አሁንም እየተጓዘ ነው። ሰከንዶች በቆጠሩ ቁጥር በተነፈስክ ቁጥር እየተጓዝክ ነው። የሆነ ሰዓት ላይ በድንገት ትንፋሽህ ቀጥ ካለ አበቃ፣ ጉዞ ተጠናቀቀ ማለት ነው። ስለዚህ ጉዞ መቼ እንደሚያበቃ ስለማታቅ ሁሌም መዘጋጀት አለብህ ማለት ነው። ማንም ምን ያክል ጊዜ እንደሚኖር የሚያውቅ አንድ ሰው የለም። እኔ የምኖረው 60 ነው፣ እኔ 70 ነው የምኖረው የሚል የለም። وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت ተብሏል። የትኛዋም ነፍስ ነገ ምን እንደምትሰራ የት ሀገር እንደምትሞት አታውቅም ተብሏል። ስለዚህ ከአንተም እንደሚጠበቀው ሁሌ ለሞት መዘጋጀት ነው የሚጠበቀው ማለት ነው። ይህን ታደርግ ዘንድ ደግሞ ጽናት ያስፈልግሃል።
ጽናትህ ይሳካልህ ዘንድ አጋዥ ነገሮች አሉ። ዋናውና ትልቁ ለጽናት ለእስቲቃማ የሚያግዝ ነገር ቢኖር የጽናትን አንገብጋቢነቱን፣ ጠቀሜታውን፣ ትሩፋቱን ማወቅ ነው። ዱንያ ላይ ነጋዴ በረደኝ ሞቀኝ ሳይል ደከመኝ ሰለቸኝ ሳይል ከሰራ ትርፍ ያገኛል። ስለዚህ በመነገድ የሚገኘውን ጥቅም ስለሚያውቁ ሰዎች ብርድም ይሁን ጭቃም ይሁን ዝናብም ይሁን ወጥተው ሱቃቸውን ይከፍታል። እኔ በቅቶኛል ካሁን በኋላ፣ ስለዚህ ዝናብ የሆነ ቀን ሱቅ አልከፍትም የሚል ነጋዴ አለ? እንደው ዝናብ ነው ሰዎች መጥተው ላይገዙ ይችላሉ ብሎ እንኳ ገምቶ ትንሽ አይረጋጋም። ዶፍ ዝናብ የወረደ ሱቆች ክፍት ናቸው አብዛኛውን ጊዜ። ገበሬውም እንደዚሁ አሞት እንኳ ወገቡን አስሮ ጭንቅላቱን አስሮ ሰዎች በሚዘሩበት ወቅት ያልዘራ የዘሩት በሚያጭዱበት ወቅት እሱ ሀሳብና ጭንቀትን ያጭዳል እና መዝራት አለብኝ ብሎ ጭንቅላቱን አስሮ ወገቡን አስሮ ተነስቶ ያርሳል፣ ይዘራል። لماذا? ጠቀሜታውን ስላወቀው። ሰው ሲዘራ፣ ሰው ሲያርስ፣ ሰው ሲነግድ ያልነገደ ያልዘራ ያለው እድል መለመን ነው። ሰዎች ሲዘሩ ያልዘራ ሰዎች የዘሩትን በሚያጭዱበት ቀን ላይ ከማሳ የተረፈውን ለእንስሳት የተተወውን ለቅሞ መብላት። ዲን ላይ ቀጥ ካለን የምናገኘውን ጠቀሜታ ካወቀን ዲን ላይ ቀጥ ማለት ለእኛ ገር ይሆናል። ዲን ላይ ቀጥ ካለን የምናገኘው አዱንያ ላይ ደስታን፣ ሰላምን፣ የውስጥ መረጋጋትን እናገኛለን። የሰዎች ህይወታቸው የሚናጋው፣ ሰላም የሚያጡት፣ ህይወት የሚያስጠላቸው፣ የሚደብራቸው ዲን ላይ ቀጥ ሳይሉ ሲቀሩ። ሱብሒን በወቅቱ ያልሰገደና ያሳለፈ ሰው ቀኑን ሙሉ ደብሮት ይውላል። ሱብሒን በወቅቱ ተክቢረተል ኢሕራምን አግኝቶ ቀብልያ በሰዓቱ ሰግዶ ተክቢረተል ኢሕራም ኢማሙ ተክቢር ከማድረጉ ተዘጋጅቶ መፋቂያ ተጠቅሞ በሚችለው ያክል ከኢማሙ ጠጋ ብሎ ሰግዶ ከሶላት በኋላ ዚክሩን ብሎ ሲነጋና ፀሐይ ስትወጣ ወደ ስራው የሄደ ሰው أقسم بالله الذي رفع السماوات بغير عمد ደስተኛ ሆኖ መዋል ይችላል። ጀርቦ ሞክር። ቀኑን ላይ ሌሎች ነገሮችን እስካልቀላቀለ ድረስ ማለት ነው። ያጠራ ህይወቱ ይጠራለታል፣ የቀላቀለ ያደፈረሰ ህይወቱ ይደፈርስበታል ተብሎ ቀጥ ብለህ አላህን ታዘህ ከኖርክ በምንም ያልደፈረሰ የሰላም ህይወትን አላህ ያድላል፣ ይሰጣል። አይከፋህም፣ አትበሳጭ። የሚያበሳጩ የሚያስከፉ ነገሮች አይደርሱብህም ማለት አይደለም። ትቋቋማለህ። መቋቋምን አቅም አላህ ይሰጣል። ቀጥ ባልከ ቁጥር በጠነከርከ ቁጥር የሚመጡ ነገሮችን ሁሉ ገፍትረህ የመምታትን አቅም ታገኛለህ ማለት ነው። ስሜትን በተከተልከ ቁጥር ትናንሽ ነገሮች ሲነኩ ትወድቃለህ ማለት ይከፋሃል። በትንሹ ከደሞዜ የተወሰነ percent ተቀነሰብኝ ብሎ ታንቆ የሚሞት ሰው አለ። የእሱ ዓላማው ጭንቁ መብላት ብቻ ስለሆነ ማለት ነው። لكن ሶላተል ጀምዓ ዛሬ አለፈኝ ብሎ ቀኑን ሙሉ የሚጸጸት ሰው አለ። ዓላማው መስገድ አላህን ማስደሰት ስለሆነ ማለት ነው። ለዚህ ነው ከደጋ ቀደምቶች መሃል አንዱ ልጄ ሞታብኝ ይሄን ያክል ቁጥር ያለው ሰው አላህ ሶብር ይስጥህ ብሎ አጽናናኝ አለው። በዛ ቀን ግን ሶላተል ዐስር ስላለፈኝ ከአቡ ኢስሐቅ አልቡኻሪ ውጭ ማንም አላህ ሰብር ይስጥህ ያለኝ ሰው የለም አሉ። ተመልከት፣ ልጄ ስለሞተች እጅግ በጣም ብዙ ሰው አጽናናኝ፣ አላህ ሰብር ይስጥህ አለኝ። በዛ ቀን ለቅሶ ላይ ሆኖ ሶላተል ዐስር ጀማዓ ስላመለጠኝ ግን አላህ ሰብር ይስጥህ ያለኝ ሰው አላገኘሁም፣ ማን እንጂ አቡ ኢስሐቅ አልቡኻሪ እንጂ አሉ። ያሳሰበው ሶላተል ዐስር ማለፉ። فمن أعرض عن ذكري فإن له معيشة ضنكا። እኔን ቸላ ያለ መመሪያዬን የጣሰ በጥበት በጭንቀት የተሞላ ህይወት አለለት ብሏል ዱንያ ላይ። የቅያም ቀን ደግሞ እውር ሆኖ ይቀሰቀሳል ብሏል። የቅያም ቀን አይደለም እውር ተኮኖ አይንህ እያየ ራሱ መንገዱ ጉዞ ከባድ ነው። ارجعوا وراءكم فالتمسوا نورا የሚባልበት ቀን ነው። አይናቸው ለሚያይ ሁሉ ማለት ነው። ሊዛ እስቲቃማ ከሚሰጠው ጥቅም አንዱ በህይወት ደስተኛ ትሆናለህ። በዲኑ ላይ ቀጥ እንዳለ ሰው ደስተኛ ማንም የለም እዚህ ምድር ላይ። ምናልባት ሰዎች የሚያስቡት ፎቆች ያሉት፣ መኪናዎች ያሉት፣ ያሰበውን የፈለገውን በቀላሉ ማሳካት የሚችል ኃይል አቅም ያለውን ሰው ደስተኛ ነው ሊሉ ይችላሉ። ከዚህ ዱንያዊ ምድራዊ ደስታ ሰጪ ነገሮች ጎን ለጎን ዒባዳ ከሌለው፣ በወቅቱ ማይሰግድ ከሆነ፣ ዘካ ማያወጣ ከሆነ፣ ሐራም ከስብን ማይርቅ ከሆነ እንደሱ ጭንቀታም ሰው የለም። ሐቂቃውን ልንገር፣ የሰበሰብኩት ሀብት መች ነው ሊሄድ የሚችለው?
እንደዚህ ለፍቼ ደክሜ ያመጣሁትን ገንዘብ መቼ ይሆን ጥዬው የሚሄደው? ወይም መቼ ነው እሱ ጥሎኝ የሚሄደው? መቼ ነው ደግሞ ሌባ የሚዘርፈኝ? ማን ይሁን ከባንክ ቤት ስወጣ ጠብቆ ሊዘርፈኝ ያቀደ ያለው፣ ያሴረ ያለው? ጭንቁ ሁሉ እዛ ውስጥ ነው ያለው። ዱንያ ስትመጣም ጭንቅ ነው፣ መታም ጭንቅ ነው፣ ስትሄድም ጭንቅ ነው። ስለዚህ ትክክለኛ ደስተኛ ማለት ሁሌ አላህን የሚታዘዝ፣ አላህን የሚያስታውስ፣ ዲኑ ላይ ቀጥ ያለ ሰው። من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة። በአላህ ያመነ መልካም ስራን የሰራ ወንድም ይሁን ሴት ደስ የሚልን ኖሮ እናኖረዋለን ብለዋል። ደስ የሚል ኖሮ ማለት ፎቅ ላይ መኖር ማለት አይደለም። ቪላ ቤት ላይ መኖር ማለት አይደለም። ስንትና ስንት ያማሩ ውጫቸውን ስታያቸው ማሻአላህ የሚያስብሉ ቤቶች አሉ። ውስጣቸው ግን እሳት፣ ሰላም የለም። ባልና ሚስት ሁሌ እንደተጨቃጨቁ ነው። ልጅ ሁሌ አባቱን እንዳስከፋ ነው። አባት ሁሌ ልጁ ላይ እንደፎከረ ነው። ከግድግዳ ጋር እንዳጋጨ ነው። ከውጭ ስታየው ፎቅ ሆነ አማረ እንጂ ውስጡ ሰላም የለም። በአንጻሩ ደግሞ ስንትና ስንት የሸራ ቤቶች አሉ፣ የቆርቆሮ ቤቶች አሉ። ዝናብ በመጣ ቁጥር ሁሉ ያዝናሉ፣ ይደነግጣሉ። ነገር ግን ቤቱ የፍቅር የሰላም ቤት፣ የሚከባበሩ፣ የሚፈቃቀሩ፣ የሚጎራረሱ፣ የሚተቃቀፉ ሰዎች ያሉበት ቤት ነው። ምንድን ነው ምስጢሩ? እነዚህ አላህ ባዘዛቸው መሰረት የሚሄዱ ሰዎች ናቸው። እነዚያ ሸይጣን ባዘዛቸው መሰረት የሚሄዱ ሰዎች ናቸው። إذا قيل فلست أرى السعادة جمع مال ولكن التقي هو السعيد አሉ። ደስተኛ ማለት ብር ወርቅ የሰበሰበ ማለት አይደለም። ደስተኛ ማለት አላህን የፈራ ሰው ነው አሉ። አቡል ዓታሂያ رحمه الله تعالى ذاك الشاعر الواعظ النبيل النبيه قال: ألا إنما التقوى هي العز والكرم وحبك الدنيا هي الذل والسقم وليس على عبد تقي نقيصة إذا حقق التقوى وإن حاك أو حجم። حبك الدنيا هي الذل والسقم፣ ዱንያን መውደድ ውርደትና በሽታ ማለት ይሄ ነው አሉ። አላህን ተባረከ ወተዓላ መታዘዝና መፍራት፣ ያዘዘውን መተግበር፣ የከለከለውን መከልከል ክብር ማለት ይሄ ነው አሉ። አንድ ሰው ትክክለኛ የአላህ ባሪያ ከሆነና ጌታው ባዘዘው መሰረት ቀጥ ካለ ምንም አይነት እንከንና ጉድለት የለበትም። የሚሰራው ስራው ዋግምት ቢሆን ብረት ቀጥቃጭ ቢሆን እንኳ አሉ። አላህን ከፈራ ዲኑ ላይ ቀጥ ካለ ጉድለት የለበትም፣ አይብ የለበትም። የሚሰራው ስራ ማህበረሰቡ ዘንድ የሚናቅ ስራ እንኳ ቢሆን፣ وإن حاك أو حجم፣ ብረት ቀጥቃጭ ቢሆን፣ ልብስ ሰፊ ቢሆን፣ ጫማ ጠባቂ ወይም ሻጭ ቢሆን እንኳ አላህን ከፈራና ተቅዋን ካስተካከለ እንደሱ ትልቅ ሰው የለም አሉ። ዱንያን ወዶ የአዱንያ ባሪያ እንደሆነ ሰው ደግሞ ሸቅይና በሽተኛ ሰው የለም አሉ። ሌላ ደስታን የፈለገ ሰው ሁሌ አላህን ሊፈራ ይገባዋል። በስቲቃማ ቀጥ በማለት ህይወት ላይ ደስተኛ መሆንን እንታደላለን። ሁለተኛው በምንሞትበት ጊዜ አላህ ጽናትን ይሰጠናል። ዲኑ ላይ ቀጥ ያለ ሰው፣ አላህ ያዘዘውን ሁሌ የታዘዘ ሰው፣ አላህ የከለከለውን ሁሌ የትም መቼም ሆኖ የተከለከለ ሰው ከሚያገኛቸው ጠቀሜታዎች መሃል አንዱ ጣረሞት ላይ ስካር ላይ አላህ ጽናትን ይሰጠዋል። ደጋግ ባሮቹን እንቅልፍ ያሳጣ፣ ቀን ሳይበሉ እንዲውሉ ያደረገ፣ የአዱንያን ደስታ እንዲርቁ ያደረገው የፍጻሜ ጉዳይ ነው፣ የኻቲማ ጉዳይ ነው። ዓብዱራሕማን ብኑ አሕመድ የሚባሉት ታዋቂው ኢማም አልሓፊዝ ኢብኑ ረጀብ አልሐንበሊ ረሒመሁላህ ተዓላ ብዙ ጊዜ ሰዎች ኻቲማቸው የሚበላሸው በድብቅ የሚሰሩት ወንጀል ሲኖር ነው ብለዋል። ብዙ ሰዎች ኻቲማቸው የሚበላሸው ሊተውት ያልቻሉ ወይም ሊተውት የማይፈልጉት በቋሚነት ሆን ብለው እንደ ደም ስራቸው እንደ ኦክስጅን አድርገው ይዘውት እዛው ላይ ጸንተው የሚሞቱበት ወንጀል ካለ ነው ብለዋል። وما ربك بظلام للعبيد፣ አላህ ባሮቹን አይበድልም። ህይወቱን ቀጥ ባለ መልኩ ሲመራ የነበረ ሰው ዱንያን ሲሰናበትም በአማረ መልኩ እንዲሰናበት አላህ ያደርገዋል። የአዱንያ ቆይታው ላይ ሲቀላቅል የነበረ ሰው አላህ ተባረከ ወተዓላ ይቀላቅልበታል።
እነዚያ ወንጀልን የሚሰሩ ማታ በተኙበት አላህ ተባረከ ወተዓላ ሊያጠፋቸው እንደሚችል አያውቁም እንዴ? ረፋድ ላይ ባረፉበት ሊያጠፋቸው እንደሚችል አያውቁም እንዴ? أفأمنوا مكر الله فلا يأمن مكر الله إلا القوم الخاسرون። ዲኑ ላይ ቀጥ ያለ ሰው ዱንያ ላይ በሚሞትበት ጊዜ አይከስርም፣ ሚይዘውን አያጣም፣ አይጨናነቅም። ይልቁንም በኢማኑ ልክ ሞት ሲመጣ ደስ ሊለው ይችላል። ስናፍቅህ ነበር እንኳን መጣህ የሚሉ የአላህ ባሮች አሉ። ሞትን ስናፍቅህ ነበር እንኳን መጣህ የሚሉ የአላህ ባሮች አሉ። የአላህ የዱንያ ፈተና በዝቷል፣ ውሰደኝ ከአንተ በሰላም አገናኘኝ እያሉ ዱዓ የሚያደርጉ የአላህ ባሮች አሉ። አንተ ጋር ኸይር ካለኝ አንድ ረክዓ ሶላት ተቀብለኸኝ ከሆነ ውሰደኝ የሚሉ ዱዓ የሚያደርጓል። ወላክን ይሄን እንኳ ደፍረው እንዳይሉ የኻቲማ ነገር የሚያሳስባቸው ብዙ የአላህ ባሮች አሉ። ሱፊያን وما أدراكم ما سفيان سيد العباد والزهاد ጣረሞት ላይ ሆነው በጣም ተጨናነቁ፣ ተረበሹ። አንተ በዒባዳ አላህን በመፍራት በኢማን የምትታወቅ ሰው ነህ፣ ምን ነው ይሄ መጨነቅ ምንድን ነው ሲሏቸው ከመሬት ላይ ትንሽዬ ብናኝን ነገር አነሱና ወንጀልንማ ይችን ታክል እንኳ አልፈራምን ያሉ ራሳቸውን ያውቃል። አንዳንድ ሰዎችን ደጋግ ቀደምቶች ታሪካቸውን ሲናገሩ እገሌ ጋ ከሄድክ እማ ቁርአን ሲቀራ ወይማ ዝክር ሲል ወይማ ሲማር ወይማ ሲያስተምር ወይማ ሲሰግድ ነው የምታየው። የእሱን አሕዋል ከማየትህ አንጻር እንደ ወንጀል ስራ ቢባል ወንጀል እንዴት ነው የሚሰራው አያውቅም ትላለህ ይለው ነበር። እንዲህ አይነት የአላህ ባሮች አልፈዋል። ሱፊያን ከእንዲህ አይነት ሰዎች ጋር ናቸው። የሆነ ጊዜ ላይ በዘመኑ የነበረው መንግስት ለቃዲነት ለዳኛነት ፈልጓቸው አይ ብለው የሸሹ ሀገር ለቀው ወጥተዋል። ዛሬ ዳኛነትን ለማግኘት ጉቦ ነው የሚሰጠው። የኢማናችን የደጋጎችና የቀደምቶችና የእኛን የኢማን ፈርቅ ተመልከቱ። የድሮዎቹ ቃዲነት ሊያገለግሉ የፍርድ ቤት ሰራተኝነት ሊቀጠሩ ሲፈለጉ ሀገር ጥለው ነበር የሚሸሹት። ዛሬ ግን ቃዲ ለመሆን ጉቦ ይከፈላል። ነቢዩ ሰላቱ ወሰላም ቃዲዎች ሁለት ናቸው፣ አንዱ የእሳት አንዱ የጀሃነም የጀነት ነው ብሏል ነቢ ሰላቱ ወሰላም። አሻሂድ በዘመናችን ቃዲ ለመሆን ሰዎች በሚጓጉት ልክ ከዛ በላይ ደጋግ ቀደምቶች ከቃዲነት ይሸሹ ነበር። ተገደው ቃዲ የሚሆኑ ነበር። ተገደው መንግስትን ፈርተው ቃዲ የሚሆኑ ነበር። አልሆንም ብለው ለምነው ይቅርታ የሚጠይቁ ነበር። ቃዲነት ከሚያመጣው መዘዝ አንጻር ማለት ነው። አንዳንዴ ባለማወቅ፣ አንዳንዴ እያወቁ ጉቦ እየተቀበሉ ያለ አግባብ የሚፈርዱ ሰዎች አሉ። ግለሰቡን አንደኛውን ስለሚጠሉት እሱ ላይ የሚፈርዱበት ሰዎች አሉ። በእውቀት ማነስ ምክንያት የማያውቁትን ነገር የሚፈርዱ ሰዎች አሉ። በተለይ ሀገራችን ዘመናችን ላይ شروط النكاح ምንድን ነው ማትለውን ሰው ቃዲ ተብሎ ተቀምጧል። شروط النكاح ምንድን ነው? የኒካህ መስፈርቶችን እስኪ ንገረኝ ብትለው መልስ የለው። መጋባት ነው ይልሃል። ይሄ ነው መልሱ። ከተዋደዱ ምን ችግር አለው? ሰጥቼሃለሁ ውሰድ እለዋል። ማን ሰጭ አደረገ አንተን? መቼ ነው አንተ ኒካህ ማሰር የምትችለው? አያውቅም። ራሱ ስጋራ ያጭሳል። ቃዲ ተብሎ ተቀምጧል። ፋሲቅ ነው፣ ቃዲ ሊሆን አይችልም በሸሪዓው ሚዛን መሰረት። አሻሂድ ሱፊያን ከቃዲነት የሸሹ የመን ደረሱ። የመን ላይ የራሳቸውን ማንነታቸውን ደብቀው ስማቸውን አብደላህ አስብለው የሆነ አትክልት ውስጥ በሰራተኝነት እያገለገሉ ነበር። سيد العباد والزهاد إمام المحدثين የሙሐዲቶች ኢማም ተብሏል። ኢማም አሕመድ እንዳሏቸው እርሻ ውስጥ ተደብቀው እየሰሩ የአትክልቱ ባለቤት መጣ። አንተ ሰራተኛ ከዚህ ፍራፍሬ ጣፋጩን መርጠህ አምጣልኝ አላቸው። እሳቸው በታዘዙት መሰረት ሄደው ከሁሉም ቆራርጠው አመጡ። ሲያቀርቡላቸው ቀምሰዋል፣ ይጣፍጣል አሉት። አይ እኔ አላቅም፣ ቀምሼ አላቅም ማለት። እንዴት እስካሁን እዚህ አትክልት ውስጥ የኖርክ በልተህ አታውቅምና ነው ለምን ትዋሻለህ ሲላቸው፣ አይ እኔ የሰው ሐቅ አልበላም ማለት። ከሱፊያን ለመፎካከር ነው እንዴ የሰው ሐቅ አልበላም የምትለው? የሰው ሐቅ የማይበላ ሱፊያን ብቻ ነው አላቸው። እኔ ሱፊያን ነኝ አላለም። ዝም ብለው ሄዱ። ኋላ ላይ እሳቸው በየሀገሩ ይፈለጉ ተብሎ ነበረና እነሱም ሰፈር ኸበሩ ደረሰ። ለካ እኔ ማሳ ውስጥ እኮ አንድ የሰው ሐቅ የማይበላ ሰው አለ፣ እስኪ ሄጄ እሱን ልመርምረው አሉ። አስጠርቶ አስመጡትና ማን ነው ስም አሉት። አብደላህ አላቸው። ወኩሉና ዓብዱ ሊላህ ምን እስሙክ አላቸው። ሁላችንም አብደላህ ነን፣ ትክክለኛው ስምህ ማን ነው አላቸው። ማታ ላይ ሀገሩን ጥለው ወጡ። ረሒመሁላህ ተዓላ ሀገር ጠበባቸው። መጨረሻ ላይ ወደ መካ ገቡና